ማርክ ወንድሜ እንግዲህ ዛሬ ማርክ ትናንትና በለቀቀው ቪዲዮ ብዙዋችን ብዙ ነገርና እያወራን ነበረ። ግን አንዳንዴ እውነት እኔ ራሱ አፈርኩኝ ማለት ነው። አንዳንዴ ያላየነው ነገር ማውራት በጣም ከባድ ነው ማለት ነው። እንግዲህ ማርክዬ ትናንትና ያው የለፋሁት አገኘሁት ያለው እና ነገሩ ሌላ ነገር አዙራችሁ ብዙዋችሁ ብዙ አስተያየት ብዙ ነገር ስትጽፉ ነበራችሁ ማለት ነው። እና በበኩሌ እኔ ከሆነም ይሁንልህ ያድርግልህ ነው ያልኩት። ሌላ ነገር ያልኩት ነገር የለም ማለት ነው። ግን ብዙዋችሁ ለማርክ ሌላ ሌላ ቦታ ስድብ ቦታ እየሄዳችሁ ነበረ። እንግዲህ ማርክዬ ያው 100,000 K የገባበት ነው የተሸለመው። ያንም ልፋቱን ያለ ልፋትን ያገኘውበት ያለ ያ ነው ማለት ነው። እውነት አንዳንዴ በጣም ሳኩኝ ለብቻዬ ማለት ነው። የላዩት ነገር ማውራት እንደዚህ ያሳፍራል ወይ ብዬ ማለት ነው። እና ማርክ በዚሁ አጋጣሚ እንኳን ደስ አለህ ወንድሜ፣ ትልቅ ቦታ ድረስልኝ፣ ትልቅ ቦታ ከፍ በልልኝ ወንድም አለም እና ከዚህም በላይ ከፍ ብለህ እንግዲህ ለቁጥር መጨረሻው የለውማ እንደዛ ደርሰህ ለማየት ያብቃኝ የኔ ወንድም። እንኳን ደስ አለህ እና ብዙ ልፋት ብዙ ድካም አይቼበታለሁ ብለሃል። ልፋትህንም ድካምህንም እንኳን አላህ ከፈለህ ማለት ነው። ከዚህ የበለጠም ከፍ በልልኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ተረፍረፍ ይበልልኝ። ሁላችንም አላህ በያለንበት ይጠብቀን፣ እናንተንም ይጠብቃችሁ ማለት ነው። ሀገራችንን ሰላም አላህ ያደርግልን እና ይህንን ቪዲዮ ከወደዳችሁ like ማድረጋችሁን እንዳትረሱ፣ ከቻላችሁም share በማድረግ አበረታቱኝ። እንግዲህ ማርክዬ ዛሬ ማለት በጣም ደስ ብሎታል። ትናንትና እንግዲህ የብዙ ጊዜ ብዙ ጊዜ ጠብቄው ነበር ብሏል። በዚህ አጋጣሚ ግን አንዳንዶች የትላንትና ቪዲዮ ለእናንተ ትምህርት ይሆናል ብዬ አስባለሁ። ምክንያቱም አንዳንዴ እኛ ያላየነው ነገር ያልሆነው ነገር ማውራትና መሳደብ ከስድብ ከሌላ ነገር መቆጠብ ይረዳናል ብዬ አስባለሁ ማለት ነው። ምክንያቱም ትላንትና ብዙዋችሁ ማለት ነው ብዙ ነገር እያላችሁ ነበረ። እኔ ትላንትና ነግሬያችኋለሁ። እውነት እነሱ ስራቸው እየሰሩ ነው። ከምሬ ነው የምላችሁ። በ mood አድርገው በምንም አድርገው ስራቸው ለጥ አድርገው እየሰሩ ነው ማለት ነው። ምክንያቱም ከማንም ማንም ውስጣቸው ምን እንዳለ ማናችንም ልናውቅ አንችልም ማለት ነው። ግን እዚህ ጋር ብቻ እኛ ስለተሳደብን እነሱ ባመጡት ነገር አስተያየት በመስጠታችን እኔ ጥሩ ነኝ ብዬ አላስብም፣ ከእኔም ጭምር ማለት ነው። ግን አንዳንዶቹ ሲበዛም በጣም ክፉ ነገር የምትናገሩ ሰዎች አላችሁ። ለምን ትላንትና በተቦሰተው ፈቶ ማለት በቃ ሌላ ነገር ነው ያሰባችሁት ማለት ነው። ሌላም ነገር ቢታሰብ ልጁ እንግዲህ ህይወት ይቀጥላል፣ ለብቻው አይኖርም እና ለዚህ ነገር ልንቆጠብ ይገባናል። እኔ ትምህርት ሆኖኛል። እውነቴ ነው የምላችሁ። የትላንትና እኔ የጠበቅኩት ነበረ በቃ ከልጅቷ ፈታ ዘና ሲሉ ነው የጠበቅኩት የነበረው፣ ግን እሱ ሌላ ቪዲዮ ነው ይዞ የመጣው ማለት ነው። እና በጣም ለራሴ በጣም ገርሞኛል ማለት ነው። ትምህርት እንድወስድበት አድርጎኛል ማለት ነው። የትላንትና ቪዲዮ የማርክን ቪዲዮ ማለት እኔ በብዙም ጊዜ እያየው ነው። ብዙዋቸው ያልሆነው ነገር ስናወራ እንቆያለን። ግን በዛ መሀል የትላንትናው በጣም ነው የገረመኝ። እውነቴ ነው የምላችሁ። ሌላ ቀን እኔ ሌላ ቀን በእርግጥ ያላየሁት ነገር አላወራም። ከሰሩ እንደውም እኔ ከሰሩ በኋላ ነው ቪዲዮ የምሰራው ማስተያየት የምሰጠው ማለት ነው። እሱንም በአብርሽና በሩታ በአንዳንድ ዩቱበሮች ነው እና በጣም ለራሴ ያልሆነ ነገር ለራሴ ያልጠቀመኝ ነገር ነው ያ ነገር ለምን ሆነ ብዬ የምናገረው። ግን የትላንትና ቪዲዮ በጣም ነው የገረመኝ እውነት። እኔ ራሱ ቪዲዮ የሰራሁበት ከልጅቷ ጋር ያው ብዙዋችሁ ስትናገሩ ለምን እንዲህ ሊሆን ቻለ፣ ለምን ማርክ ቾከለ፣ ለምን መጠበቅ ነበረበት እና በአንድ ጊዜ ለምን እንደዚህ ያደረገ እያላችሁ ብዙዋችሁ እውነቴ ነው የምላችሁ። እንደውም ቲክቶክ መንደር ዩቱብ መንደር ምንም የለም። ቲክቶክ መንደር በቃ ቀውጠውታል። ለምን እሱንም የሄለን ደጋፊዎች እና የማርክ ደጋፊዎች እንግዲህ በጣም ነው የሚወዷቸው። ሁለታቸው አንድ ላይ ቢሆኑላቸው በጣም ደስ ይላሉ ይሏቸዋል። እና የአብርሽና የሄሎ ደጋፊዎች ማለት እኔ እንጃ እነሱ በጣም የሁለታቸውን ፍቅር ስለሚፈልጉ ስለሚዋደዱ ነው። ግን እነሱ አይደሉም፣ ሌሎችም አላችሁ። የማርክና የሄሉ ደጋፊዎች ሳትሆኑ ሌሎች አላችሁ። እውነት በጣም ማርክን ዝቅ ያለ ስድብ ማርክን ዘቅ አድርጋችሁ የምትሰድቡ ነበር። ይሄ ልጅ እኮ ከዚህም በፊት ተናግሮናል፣ ግን እኛ ማመንና መቀበል አልቻልንም ማለት ነው። እና ትላንትና ለራሴ የገረመኝ ነገር ምን እንዳለ ታውቃላችሁ? እኔ ያወራሁት እና ቪዲዮ የሰራሁበት ሌላ ነው፣ ግን ማርክ ይዞት የመጣ ደግሞ ሌላ ነገር ነው ማለት ነው። አንዳንዴ እውነቴ ነው የምላችሁ የላየን ነገር ማውራት በጣም ከባድ ነው ማለት ነው። በእርግጥ ስራ ነው።
ግን ስራም ቢሆን አንዳንዴ እኔ እንጃ ለራሴ ራሱ ገረመኝ ትላንትና ቪዲዮ ማለት ነው። እና ከእንደዚህ ነገር ልንቆጠብ ይገባል። እኔ አትስሩም አንስራ፣ እኔም በበኩሌ እሰራለሁ። ግን ስድቡ ለምን አመጣ? ስድብ እውነቴ ነው የምላችሁ በእኛ አያምርም ማለት ነው። በተለይ የላወቅ ነው በላወቅ ነው ነገር የሰው ልጅ መስደብ በጣም እነሱ ግን በነገራችን ላይ ምንም ላይሆን መስላቸው ይችላል። ግን አንዳንዴ አላ ለምን እንደዚህ ተባልኩኝ፣ ለምን እንደዚህ አረኩኝ ብሎ የሰው ልጅ የሆነ ጸጸት ውስጥ የሚከትበት ቦታ አለ ማለት ነው። እና ለዛ ስለሆነ እኔ አትስሩም አይደለም፣ ግን ስድብ የሚባል ነገር እውነት ነው የምላችሁ በእኛ አያምርብንም፣ በጭራሽ አያምርብንም። እሱንም ባላየነው ነገር አይተን እንኳን በአይናችን አይተን አጠገብ ሆነን አይተን ቢሆን ብንሳደብም ያንን ሰው ደግሞ ዝቅ አድርገን መሬት ላይ ብንጥለው ምንም አይደለም። ግን አንዳንድ ሳናይ ማለት የምትሳደቡ ልጆች እውነቴ ነው የምላችሁ በቃ ተውት። ልጁ እኮ ህይወት ይቀጥላል። እስከ መቼ እንግዲህ እኔም ብሆን ህይወቴ ሌላ ህይወት መምራት እችላለሁ። ግን እሱ ያን ማክል አላለም። እኔ ትላንትና በሰራሁትን ቪዲዮ ራሱ ማርክን ተውት በቃ። ሄለንም ደግሞ በራሷ እየሄደች ነው፣ እሱም በራሷ እና ደግሞ አንድ ላይ እንደማይሉን ደግሞ ተናግረዋል። ግን በዛ መሀል ማርክን መሰደብ ማርክን መወቀስ ለምን አመጣ በማለት ነው እኔም ትላንትና ቪዲዮ የሰራሁት። ምክንያቱም ቲክቶክ መንደር እየተሳደቡ ፈቶ እየተዘቀዘቀ ስላየው ነው ማለት ነው። እና አንዳንዶቻችሁ ደግሞ ተው ስትባሉ እንደውም በውስጥ እየገባችሁ የምትሳደቡ ልጆች አላችሁ። እና እናንተ የዛ ሰፈር ልጆች ናችሁ ማለት ነው። ግን እንደዚህ ማለት የለብንም እላለሁ ማለት ነው። ሲቀጥል ደግሞ ዛሬ እንግዲህ ቡራና ሀይሚ በጣም ተሞሽረው አምሮባቸው ብቅ ሊሉ ነው እንግዲህ በ12 ሰዓት ጠብቁ ተብለናል። እንጠብቃለን እንግዲህ ለመጠበቅ ማን ብሎን ማለት ነው። እናንተ በጣም አማረባቸው። እንደው ውበቱ ውበት አይደለም፣ በቃ ውበቱ እየጨመረ እያማረ እያማረ እየመጣ ነው ማለት ነው። ብቻ በጣም ያምራል ማለት ነው። ሀይሚና ብሩኬ ማለት በጣም ተናፍቀው ነበር። ትላንትና ቪዲዮም አልሰሩም። እንግዲህ ዛሬ በቤካ ቤት ብቅ ይለዋል ብቅ ይላሉ። ማናችሁም እንዳትቀሩ ማለት ነው። እና በዚህ አጋጣሚ ደግሞ አላችሁ ብዙ ብዙ እውነቴ ነው የምላችሁ እኔ ቃላት የለኝም ለእናንተ ማለት ነው። የሀይሚና የብሩኬ አድናቂዎች ማለት እየመጣችሁ የብሩኬና የሀይሚን የሆነ ነገር post ባረኩ ቁጥር እና በሀይሚና በብሩኬ ስም እየመጣ ነው ብላችሁ subscribe እያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። እውነቴ ነው የምላችሁ ቃላት የለኝም። ክበሩልኝ። ለእናንተ ነው ክብርም ለእናንተ ነው ምስጋና ማቅረብ የምችለው ማለት ነው። ምክንያቱም የመዳም ቅመሞች እና በተለይ የቡታጅራ ድንቀቶች ድንቅ YouTuber ተመልካቾች እና አድናቂዎች በጣም ትለያላችሁ እናንተ ማለት በጣም እውነቴን የምላችሁ ቃላት የለኝም። እና እንዲሁም የአብርሽና የሩታዬ ደጋፊዎችም ደግሞ ሁሌም እንዳደነቅኳችሁ ነው። በነገራችን ላይ ማለት ነው አንዳንዴ የሚገርመኝ ነገር ቢኖር ማለት በጣም የገረመኝ ነገር ትላንትና የሆነ ነገር አየውና በራሴ በሆነ ሰው አየውና ከዛ እኔ የአብርሽና የሩታ እውነት አብርሽና ሩታ ጀግና በሉ፣ አድናቂ ጀግና በሉ፣ ሁለቱ ተጨምረው በቃ የሚሰሩት ነገር የሚያረጉት ነገር ደግሞ የሚያረጉት ነገር እንዴት እንደሚያምር እውነት በጣም ደስ ትላላችሁ። የሰውን ደስታ የሚያስደስታችሁ እህትና ወንድሞች ወላሂ ሁሌም አላህ ያስደስታችሁ፣ ሌላ ነገር አልልም ማለት ነው። እንግዲህ እኔንም ደስ ስላለኝ ነው ብዙዋችሁ ራሱ እያላችሁኝ ነው ቶሎ ቶሎ ስሪ ዩቱብሽ እንደሚያድግልሻል ቶሎ ቶሎ እያረግሽ ስሪ የምትሉኝ እህት ወንድሞቼ ደግሞ ከልብ አመሰግናለሁኝ። እውነት ለእናንተ ቃላት የለኝም። ዩቱብ ብቻ ለስራም ሳይሆን ማለት መልካም መልካም ሰዎች አሉበት፣ ጥሩ ጥሩ እህቶች አሉበት እና ጥሩም ነገር ትማሩበት አላችሁ ማለት ነው። እና እኔ ዩቱብ መንደር ባይኖር አብርሽንም ሩታንም አላቅም ነበር እና እነ ማርክንም አላቅም ነበር። እውነት አንዳንዴ ለስራ ብቻ ሳይሆን አገኛለሁ ብሎ መጣር ሳይሆን ሰውም አገኛለሁ ማለት በጣም የሚዲያ ነገር በጣም ደስ ይላል። በእርግጥ ድካምም ቢኖረው ብዙ ነገርም ቢኖረው እንደዛው ጥሩ ጥሩ ሰዎች ያስተዋውቃል ማለት ነው። ሚዲያ በጣም ደስ ይላል ማለት ነው። እንግዲህ እንደዚሁ እንዳማረብን እንዳበብን እንቀጥላለን ማለት ነው። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ፣ ብዝዝት ይበልልኝ። ዛሬም እንግዲህ ይህንን ቪዲዮ የምታዩት ከወደዳችሁ like፣ share፣ subscribe በማድረግ እህታችሁን እኔን አበረታቱኝ ማለት ነው። ከልብ አመሰግናለሁ።